በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰራዊት ጌታ ቅዱስ አምላካችን እግዚአብሔር ሆይ፣ በኃጢአትና በበደል ባሳለፍነው ዘመናችን ላይ ይህንን ዕለት ይህንን ሰዓት ለበረከት፣ ለአምልኮ፣ ለዝማሬ ጨምረህ ስለሰጠኸን እናመሰግንሃለን። ክብርና ምስጋና ለታላቁ ስምህ ይሁን። እመላእክት አሃዱ ሚካኤል መጽአ ይርድአኒ። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ትንቢተ ዳንኤል ምዕራፍ 10 ቁጥር 13። እግዚአብሔር አምላካችን እንደወደደና እንደፈቀደ ለጥቂት ደቂቃዎች በዚህ መለኮታዊ ሐሳብ መነሻነት እንማማራለን። ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ። ይህንን የተናገረው ነቢየ እግዚአብሔር ቅዱስ ዳንኤል ነው። ቅዱስ ዳንኤል በአንድ ወቅት ተጨንቆ ነበረ። በአንድ ወቅት ፈተና ገጥሞት ነበረ። በአንድ ወቅት መከራ ገጥሞት ነበረ። መከራውም የሀገር መከራ ነበረ። ኢየሩሳሌም ተከባ፣ ኢየሩሳሌም ተወራ፣ ኢየሩሳሌም ተረብሻ፣ ኢየሩሳሌም የባቢሎናውያን ቀስት እየተሰበቀባት፣ መድፍ እየፈነዳባት፣ ሕዝቦቿ ለባርነት ተዳርገው ሀገሪቱ ለምርኮ ተዳርጋ በጭንቅና በመከራ ውስጥ ነበረች። ኢየሩሳሌም የእግዚአብሔር ከተማ፣ የእግዚአብሔር ሀገር፣ ሀገረ እግዚአብሔር፣ ልክ እንደ ዛሬቱ እንደ ኢትዮጵያ ማለት ነው። ኢትዮጵያም የገጠማት ይሄን ነው። ሀገረ እግዚአብሔር ኢትዮጵያ፣ ሕዝበ እግዚአብሔር ኢትዮጵያ፣ የበረከት ምድር ኢትዮጵያ ዛሬ በሁሉም አቅጣጫ እንደምታዩት አሳዳጆቿ በዝተዋል፣ ገፊዎቿ በዝተዋል። ምንም ይሁን ምን ግን ኢትዮጵያን የሚገፉ እነሱ ይገፋሉ። ኢትዮጵያን እናጠፋለን የሚሉ እነርሱ ይጠፋሉ። ኢትዮጵያ ግን ለዘላለም ትኖራለች። ምስጋና ለሀገራችን ይሁን። እግዚአብሔር ለዘላለም ትኖራለች። የምትኖረው ደግሞ የመኖሯ ምስጢር እግዚአብሔር ስለሆነ ነው። ጠባቂዋ የማያንቀላፋው እግዚአብሔር ስለሆነ ነው። እንዲህ ተብሎ ተመዝግቧል። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ለምሕረት፣ ለአምልኮ፣ ለዝማሬ፣ ለቅዳሴ፣ ለበረከት ትዘረጋለች ተብሎ ተጽፏል። ስለዚህ እጆቿን ለልመና፣ እጆቿን ለምሕረት፣ እጆቿን ለሰላም የምትዘረጋው ኢትዮጵያ በእግዚአብሔር ምሕረትና ቸርነት ተጠብቃ ዘመናትን አልፋለች። ዘመናትንም እያለፈች ትቀጥላለች። እንኳንም የኢትዮጵያ ፍሬዎች ሆንን። ደስ ይበላችሁ የእግዚአብሔር ልጆች። አዎ፣ ዛሬ አንዳንዶች እንደሚሉት ኢትዮጵያ እጇን የምትዘረጋው ለስንዴ ልመና አይደለም። ኢትዮጵያ እጆቿን የምትዘረጋው ለብር ብድር አይደለም። ኢትዮጵያ እጆቿን የምትዘረጋው ለባርነት አይደለም። ባርነትንማ አባቶቻችን አላስተማሩንም። እና አፄ ምኒልክ እና አፄ ዘርዓ ያዕቆብ ነገሥታቱ፣ ጀግኖቹ፣ አርበኞቹ አላስተማሩንም። የኢትዮጵያውያን መታወቂያቸው አርማቸው ጠላትን ቋንጃ ቋንጃውን እያሉ እያሳደዱ የኢትዮጵያን ክብር እያስጠበቁ በእግዚአብሔር ፍቅርና በድንግል ማርያም ክብር ተከበው መኖር ነው። ደስ ይበላችሁ የእግዚአብሔር ልጆች። ይሄ ነው መታወቂያችን፣ ይሄ ነው አርማችን። እንዳልኳችሁ ኢትዮጵያ ለልመና እጆቿን አትዘረጋም። በልመና ኢትዮጵያ አታሸረግድም። እጆቿን ወደ የምትዘረጋው ወደ ዓለም መንግስት፣ ወደ አሜሪካ መንግስት፣ ወደ ቻይና መንግስት ሳይሆን ወደ እግዚአብሔር ነው። ወደ ማን? ወደ ማን ንገረኝ? ወደ ማን?
ተናገር። እንዴ አንተ ኢትዮጵያዊ አይደለም እንዴ? አንቺ ኢትዮጵያዊት አይደለሽም እንዴ? ወደ ማን ነው የሚዘረጋው? ወደ እግዚአብሔር ነው። ክብርና ምስጋና ለእግዚአብሔር ይሁን። ወደ እግዚአብሔር፣ አዎ፣ ኤልሻዳይ ወደ ሆነው፣ ሁሉን ቻይ ወደ ሆነው፣ ሁሉን አሳላፊ ወደ ሆነው ወደ እግዚአብሔር ነው እጆቿን የምዘረጋው። ስለዚህ እጆቿን ወደ እግዚአብሔር እየዘረጋች በእግዚአብሔር ምሕረትና ቸርነት ተጠልላ ትኖራለች። ዳንኤል እንዲህ ተጨንቆ ነበረ። ስለ ኢየሩሳሌም አለቀሰ፣ አነባ። እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ ስለ ሀገራችን ስለ ኢትዮጵያ ግድ ይበለን። አንዳንድ ዘለላ እንባ ይውጣል። አንዳንድ ጸሎተ ማርያም እንድገም። አንዳንድ አቡነ ዘበሰማያት እንድገም። እንዴ ምንድን ነው እንደ እንስሳ ዝም ብሎ እየበሉ እየጠጡ እየተኙ መነሳት ሕይወት እኮ አይደለም፣ ኑሮ እኮ አይደለም። የእኛ የክርስቲያኖች ጸባይና ወግም አይደለም፣ አይደለም። የእኛ መታወቂያችን ጸሎት ነው፣ ሱባኤ ነው፣ ምህላ ነው፣ አስተብቆት ነው፣ ቅዳሴ ነው፣ ዝማሬ ነው፣ ማህሌት ነው። አይደለም እንዴ? አይደለም እንዴ? ይሄ ነው መገለጫችን። ይሄ ነው መገለጫችን። ይሄ ነው አርማችን። ጠዋት ተነስቶ ፊትን እንኳን በወጉ ሳይታጠቡ ምግብ ላይ መጣድ የኛ ባህላችን አይደለም። አሁን ያለንበት የጾም ወቅት ነው፣ የሱባኤ ወቅት ነው፣ የምህላ ወቅት ነው። ስንቶቻችን በንጽህና በቅድስና እንደምንጾመው እንደምንጸልየው እግዚአብሔር ይወቀው። ግን እኔ ላሳስባችሁ የምወደው ክርስቲያኖች፣ ይህ ጾም የሁላችንም ጾም ነው። በተለይም አሁን ሀገራችን ኢትዮጵያ ካለችበት ፈተና አኳያ፣ ካለችበት መከራ አኳያ ሁላችንም ግድ ብሎን ልንጾም ልንጸልይ ያስፈልጋል። የእግዚአብሔር ልጆች፣ ዳንኤል 3 ሱባኤ ስለ ኢየሩሳሌም ጾመ፣ ስለ ኢየሩሳሌም ጸለየ፣ ስለ ኢየሩሳሌም አነባ። ከፋርስ ንጉሥ ጋር በጾምና በጸሎት ተዋጋ። የፋርስ ንጉሥ በመትረየስ፣ በመድፍ፣ በክላሽ፣ ዳንኤል ደግሞ በጾም በጸሎት ተዋጋው ይላል። የቱ ያሸንፋል? የቱ ያሸንፋል? ጾም ጸሎት ወይስ መትረየስ መድፍ? የቱ ያሸንፋል? ወዳጄ ጾም ጸሎት ተተኩሶ ሲመታ አይታይም። ጠላትህ ሲወድቅ ግን ታየዋለህ። ምስጋና ለእግዚአብሔር ይሁን። ጾም ጸሎት፣ አዎ፣ ጾም ጸሎት ሲተኮስ ድምፅ የለውም፣ ሲተኮስ ጭስ የለውም፣ ሲተኮስ አቧራ የለውም። የምታየው ነገር የለም። ግን ሄዶ የጠላትህን ጉልበት ሲያሽመደምደው፣ የጠላትህን ቋንጃ ሲቆርጠው ታያለህ ወዳጄ። እውነቱ ይሄ ነው። ዳንኤል በጸሎት፣ የፋርስ ንጉሥ በመትረየስ ይዋጉ ጀመረ፣ ይታገሉ ጀመረ። ታዲያ 3 ሱባኤ እንደ ጾመ እንደ ጸለየ የዳንኤል ጉልበት ተብረከረከ፣ እጆቹ ዛሉ፣ ልቡ ዛለ፣ ሰውነቱ ደከመ። በፊቱ አንድ የቆመ ኃይል ያይ ነበረ። ዓይኖቹ እንደ ነሐስ የሚያበሩ፣ ጉልበቶቹ እግሮቹ እንደ ምሆር እንደ ዋልያ የጠነከሩ አንድ ኃይል ያይ ነበረ። ያንን ኃይል ማየት ተሳነው። ዓይኖቹ ተቅበዘበዙ። ዓይኖቹ ያንን ማየት ተስኗቸው ክድን ክድን አሉ፣ ጭፍን አሉ። ያን ጊዜ ታዲያ እንዲህ አለው ያ በፊቱ የቆመው ኃይል፣ ዳንኤል፣ ዳንኤል፣ የእግዚአብሔር ሰው ዳንኤል፣ ጸሎት ተሰምቷል አለው። ምን ተሰምቷል አለው? ምን ተሰምቷል አለው? ምን ተሰምቷል አለው? የፋርስን ንጉሥ 21 ቀን ታግለኸዋል፣ አንተም በጸሎት ድል አድርገዋል ተባለ። ምስጋና ለእግዚአብሔር ይሁን። ድል አድርገዋል፣ አሸንፈኸዋል፣ ክብርና ሞገስ ለአንተ ተሰጥቷል ሲለው የባሰ ደነገጠና ወደቀ። ጉልበቶቹ ተብረክርከው እፊቱ ተደፋ ይላል። ያን ጊዜ ያ በፊቱ የቆመው ጸሎት ተሰምቷል ያለው እጆቹን ዘረጋና እጆቹን ይዞ ከፍ አድርጎ ጉልበቶቹን አጽንቶ በፊቱ አቆመው ይላል። ምስጋና ለእግዚአብሔር ይሁን። በፊቱ አቆመው። አዎ፣ ታዲያ ያ ጸሎት ተሰምቷል ያለው እጆቹን በእጆቹ ይዞ በፊቱ ያቆመው ጉልበቶቹን ያጸናለት ዛሬ እኔና እናንተ በዓሉን የምናከብርለት መልአኩ ቅዱስ ሚካኤል ነበረ ይላል። ምስጋና ለእግዚአብሔር ይሁን። መልአኩ ቅዱስ ሚካኤል ነበረ።
እሱ አላወቀም። በሰው አምሳል ይታየው ነበረ። በሰው አምሳል ተገልጦ ይረዳው ነበረ፣ ያገለግለው ነበረ፣ ይጎበኘው ነበረ። የእግዚአብሔር ልጆች፣ እሱ መሆኑን አላወቀም፣ አልተረዳም። ብቻ አንድ እጅ፣ ብቻ አንድ ኃይል፣ ብቻ አንድ ረዳት መጥቶ እንዳቆመው ዳንኤል ተገንዝቦ ነበረ። የእግዚአብሔር ልጅ አንተ አታስተውልም እንጂ፣ አንቺ አታስተውይም እንጂ፣ ሺህ ጊዜ ስንወድቅ፣ ሺህ ጊዜ ስትወድቅ መልአኩ ደግፎ ያቆመ ጊዜ ቆጥረህ አትጨርሰውም። እባክህ መልአኩን አመስግን። ቆጥረን አንጨርሰውም። አዎ፣ በመንገዳችን ሁሉ የሚጠብቀን፣ የሚመራን፣ የሚንከባከበን የእግዚአብሔር መልአክ ነው። እንዲህ ተብሎ ተጽፏል። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ይላል። ቃሉን ከኔ ጋር በሉት። የእግዚአብሔር መልአክ በሉ። የማን መልአክ? የማን መልአክ? የእግዚአብሔር ያልሆነ መልአክ አለ። ተመልከቱ፣ ልብ በሉ። የእግዚአብሔር ያልሆነው መልአክ ማን ነው? ዲያብሎስ ነው፣ ሳጥናኤል ነው፣ ሉሲፈር ነው፣ ዘንዶው ነው፣ እባቡ ነው። እሱ የእግዚአብሔር መልአክ አይደለም። ቀድሞ የእግዚአብሔር መልአክ ነበረ። በትዕቢቱ በውሸቱ ወድቆ ተሰባብሮ የጨለማው መልአክ ሆኗል። የተሻረ መልአክ ሆኗል። የወደቀ መልአክ ሆኗል። የተሰበረ መልአክ ሆኗል። ከዚያ ለይቶ ቅዱስ ዳዊት የእግዚአብሔር መልአክ አለ። የማን መልአክ? ከኔ ጋር በሉት። የእግዚአብሔር መልአክ በሉ። በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል። ምስጋና ለመልአኩ ነው። እግዚአብሔር ልጆች ተመልከቱት። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ፣ በሚያከብሩት ሰዎች ዙሪያ ይከትማል። መከተም ብቻ አይደለም፣ ከመከራ ሁሉ፣ ከፈተና ሁሉ፣ ከጭንቀት ሁሉ ያድናቸዋል አለ። የእግዚአብሔር ቃል ነው። ይሄ የቄስ ቃል አይደለም፣ ልብ ወለድ አይደለም፣ ፍልስፍና አይደለም፣ ዲስኩር አይደለም። የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ እውነት ነው፣ ሰላም ነው፣ እረፍት ነው። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። አዎ። ስለዚህ መልአኩ የኔና የእናንተ ረዳት ነው። እውነት ሐሰት? እውነት ሐሰት? ዋስ ጠበቃችን ነው። አማላጃችን ነው። ረዳታችን ነው። በመንገድ ወድቀን እንዳንቀር ተልኮ ከወደቅንበት የሚያነሳን ነው። እንዲህ ተብሎ ተጽፏል። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። አዎ፣ እግዚአብሔር አምላክ መላእክቱን ስላንተ ያዛቸዋል። እግሮችህ በድንጋይ ተሰነካክለው እንዳትወድቅ በእጆቹ ደግፎ ያቆመሃል ይላል የእግዚአብሔር ቃል። የእግዚአብሔር ልጆች፣ እንዲህ ብሎ እግዚአብሔር ስለእኔና ስለእናንተ አጽናኝ አድርጎ ልኮልናል። አጽናኝ አድርጎ ሰጥቶናል። የእግዚአብሔር ልጆች፣ ይህን ነው ቅዱስ ዳንኤል እየነገረን ያለው። አንድ እጅ አቆመችው፣ አንድ እጅ አበረታችው። ማን እንደሆነ አላወቀም፣ አልተረዳም ነበረ። ዓይኑ ግልጥ ሲል፣ ልቡ ሲከፈት፣ ውስጡ ሲረዳ ለካ የእግዚአብሔር መልአክ ነው። ከመልአክም መልአክ ሊቀ መላእክት ቅዱስ ሚካኤል ነው። ምስጋና ለስም አጠራሩ ይሁን። ከመልአክም መልአክ ቅዱስ ሚካኤል ነው። ያን ጊዜ ሲረዳ፣ ያን ጊዜ ሲያውቀው እንዲህ ብሎ ተናገረ። እመላእክት አሐዱ ሚካኤል መጽአ ይርድአኒ፣ ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ። አንዱማ ምን ሊለኝ መጣ? ሊረዳኝ መጣ። በእኔ ጉልበት አላሸነፍኩም፣ በእኔ ኃይል አላሸነፍኩም። ያሸነፍኩት በረዳቴ በሚካኤል ነው አለ። ወዳጆቼ፣ እውነትን ነው የምነግራችሁ። ምንም አይነት ፈተና፣ ምንም አይነት መከራ፣ ምንም አይነት የዚህ ዓለም ተግዳሮት ቢመጣ መልአኩን ካስቀደማችሁ ታሸንፉታላችሁ፣ ድል ታደርጉታላችሁ። በመልአኩ ጥላ ተከልላችሁ የመልአኩን ክንፍ ጥላ ከለላ አድርጋችሁ ድል ሊያደርጋችሁ የመጣባችሁን ሁሉ አሸንፋችሁ ድል ታደርጋላችሁ። ስሙን አመስግኑት። የእግዚአብሔር ልጆች፣ የሚነግረን ይሄን ነው። በተጨነቀው ጊዜ፣ በመከራዬ ጊዜ፣ በፈተናዬ ጊዜ ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ።
ይሄ ብቻ አይደለም። ወረድ ይልና ምዕራፍ 10 ቁጥር 21 ላይ እንዲህ ብሎ ይናገራል። ከሚካኤል በቀር የሚያጽናናኝ የለም ይላል። የሚገርም ነው የእግዚአብሔር ልጆች፣ ቃሉን ከኔ ጋር በሉት። ከሚካኤል በቀር በሉ፣ ከሚካኤል በቀር የሚያጽናናኝ የለም። መጽሐፍ ቅዱስ ነው የምንነግራችሁ። ይሄ ያልገባቸው፣ ይሄን ያላወቁ፣ ይሄን ያልተረዱ አንዳንዶች ግን የቅዱሳን መላእክት ስም ሲጠራ ያማቸዋል። ይሄንን የመጽሐፍ ቅዱስ ክፍል እንዴት አድርገው አንበውት እንደሚያልፉ ወይም ደግሞ ሰርዘውት ይሁን ቆርጠውት ይሁን ደልተውት ይሁን አንረዳም፣ አናውቅም። ግን እውነቱ ይሄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሙሉ ናት። የእሷ ልጆች ደስ ይበላችሁ። ሙሉ ናት፣ አትዋሽም። የምታሳንሰው፣ አዎ የምትቀንሰው አንዳች ነገር የላትም። ቤተ ክርስቲያናችን ስንዱ እመቤት ናት። የጸጋው ግምጃ ቤት ናት። የእግዚአብሔር ቃል የማይቆራረጥባት፣ የማይሰረዝባት፣ የማይደለትባት፣ እውነቱን እውነት ብላ የምትመሰክር፣ ለየቅዱሳኑ እንደየክብራቸው ክብርና ሞገስ የምትሰጥ እናት ቤተ ክርስቲያን ናት። የዚች ልጆች ስለሆንን ደስ ሊለን ይገባል። ደስ ይበላችሁ የእግዚአብሔር ልጆች። አዎ ቅዱስ ሚካኤል ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ። ወረድ አለና ደግሞ ከሚካኤል በቀር የሚያጽናናኝ ማንም የለም አለ ቅዱስ ዳንኤል። ተጎብኝቶ በመልአኩ ታግዞ በመልአኩ ተደግፎ የመልአኩን ረዳትነት አይቶ ነው የተናገረው። የእግዚአብሔር ልጆች ለሁላችንም መልአኩ ቅዱስ ሚካኤል ዋስ ጠበቃ ይሁነን፣ ረዳት ይሁነን፣ ሞገስ ይሁነን። አዎ አንዳች ደጋፊ አንዳች ረዳት ባጣንበት ጊዜ ያን ጊዜ አይዟችሁ ይበለን መልአኩ። የእግዚአብሔር ልጆች እስኪ እንደው ባጭሩ በሐዲስ ኪዳን ስላለው አንድ ነገር ላስታውሳችሁ። በዛሬው ዕለት የምናከብረው አንዱ ከሦስቱ አንዱ ባሕራን ይባላል። ምን ይባላል? ማን ይባላል? አሁን ወጣቶች ሲዘምሩት ነበረ። ባሕራን ይባላል። ይገርማችኋል። የዚህ የባሕራን እናትና አባት በእስክንድርያ አካባቢ የሚኖሩ ደጋግ ክርስቲያኖች ነበሩ። እናትና አባቱ ሲኖሩ የእግዚአብሔር ልጆች እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ ሰዎች እንደነበሩ ድርሳኑ ይናገራል። ታዲያ በሕይወት ዘመናቸው የመልአኩን ዝክር ያዘክሩ ነበር። የማን ዝክር ያዘክሩ ነበር? የማን ዝክር ያዘክራሉ? የመልአኩን ዝክር ያዘክራሉ። ቀዝቃዛ ውሃ እያቀረቡ የሚበላውን እያቀረቡ ያከብሩት ነበረ፣ ይወዱት ነበረ፣ ይሳለሙት ነበረ። እርሱም ይወዳቸው ነበረ ይላል የእግዚአብሔር ልጆች። ታዲያ በዚህ ሕይወት እያሉ አባት ቀደም ብሎ ባሕራን እንደተጸነሰ ሞተ። እናት ነፍሰ ጡር ሆና ብቻዋን በሐዘን ተጋርታ ልጇን ለመውለድ ተገደደች ይላል የእግዚአብሔር ልጆች። አዋላጅ አልነበራትም፣ ጎረቤት አልነበራትም። እንደ ዛሬ ደግሞ አዋላጅ midwifery አልነበረም፣ አምቡላንስም አልነበረም። የዚች ሴት ዕጣ ፈንታ ብቻዋን ሕፃኑን መውለድና መገላገል ነበረ። ያን አስጨናቂውን ምጥ ማርያም ማርያም የሚል ሳይኖር አይዞሽ አምጪው፣ አይዞሽ በርቺ፣ አይዞሽ ልጁን አሁን ትታቀፊያለሽ ብሎ የሚያበረታታት ሰው አልነበረም፣ አዋላጅ አልነበረም ይላል። ሰው ስታጣ ቅዱስ ሚካኤልና ቅዱስ ገብርኤል አዋላጅ ሆነው ወደ ቤቷ ብቅ አሉ ይላል። ምስጋና ለእግዚአብሔር ይሁን። አዎ እግዚአብሔር እንዲህ ነው። ሊያዋልዷት ማርያም ማርያም እያሉ ምጧን ሊጋሯት ቅዱስ ሚካኤልና ቅዱስ ገብርኤል በዚያች በድሃ በጠማማ ጎንጆ ገቡላት ይላል የእግዚአብሔር ልጆች። የእግዚአብሔር ፍቅር እንዲህ ነው። የእግዚአብሔር ክብር እንዲህ ነው። ቅዱስ ሚካኤል ቅዱስ ገብርኤል ሲመጡ የምጡ ሕመም ሳይሰማት፣ ጭንቀቱ ሳይሰማት፣ መከራው ሳይሰማት እንደ ፀሐይ የሚያበራ ወንድ ልጅ ታቀፈች። እግዚአብሔር ልጆች ወንድ ልጅ ተገላገለች፣ ወንድ ልጅ አገኘች፣ ወንድ ልጅ አቅፋ ለመሳም በቃች ይላል። ታዲያ ደግሞ ይገርማችኋል፣ በዚች በምስኪን ሴት አካባቢ አንድ ባለጸጋ ሰው የማያፍር እግዚአብሔርን የማያከብር ነበረ። አቤት እንዲህ ያለ ሰው አይጣልባችሁ። ሰው የማያፍር እግዚአብሔርን የማያከብር እንዲሁ እንደ እንስሳ እየበላ እየጠጣ የሚኖር ሆዱን ያሳበጠ ቦርጫ ሰው ነበረ። ሀብታም ነበረ፣ ብልጽግና ነበረ። ለድሃ ቢሞት ቀዝቃዛ ውሃ የማይሰጥ፣ ቁራሽ እንጀራ የማይሰጥ፣ ድቃጅ ሳንቲም የማይሰጥ ነበረ። እነዚህ ድሆች ናቸው በሕይወታቸው የባህራን እናትና አባቶች ሲያዘክሩ ይስቅባቸው ነበረ። ለራሷ የላት ለሰው ታነጉት እያለ ይሳለቅባቸው ነበረ። ታዲያ መልአኩ ቅዱስ ሚካኤል አንድ ትንቢት ተናገረ። ይሄ ሕፃን በጥበብና በሞገስ ያድጋል፣ የዚህንም ባለጸጋ ሰው ሀብት ይወርሳል፣ ሀብትና ንብረቱን ወርሶ በእርሱ ወንበር ላይ ይቀመጣል ብሎ ትንቢት ሲናገር ይሄ ባለጸጋ ሰማ ይላል። ያን ጊዜ ልቡ ዷ ብሎ ጮኸ። ወይኔ ይህን ያህል ዘመን ያጠራቀምኩት ሀብት ያሰባሰብኩት ጥሪት ለማንም ሊሆን ነው፣ ለዚህ ለድሃ ልጅ ሊሆን ነው። ይሄማ እንዴት ይሆናል ብሎ ከዚያ ጊዜ ጀምሮ እንቅልፍ ነሳው፣ እንቅልፍ ነሳው። የሚያደርገውን አጣ። አንዳንዴ ምላሱን ይቆረጥማል፣ አንዳንዴ ፊቱን ይነጫል፣ አንዳንዴ ያለቅሳል። እንዲህ የሆነ 3 ዓመት ሞላው። 3 ዓመት ሲሞላው ወደ እናቱ ቀረብ አለና እባክሽ ይህንን ሕፃን ጥሩ ትምህርት እያስተማርኩ፣ ጥሩ ልብስ እያለበስኩ፣ ጥሩ ምግብ እየመገብኩ ከሀብታም ልጆች ጋር ላስተምረው ላሳድገው አላት። ግን ሊያሳድገው አልነበረ። ምን ሊለው ነበር? ምን ሊለው ነበረ? ምን ሊለው ነበረ? ሊገድለው ነበረ፣ ሊያጠፋው ነበረ። ላሳድገው እኔ ላንቺም ደግሞ ጠቀም ያለ ወረት እሰጥሻለሁ፣ ስለዚህ ልጁ እኔ ጋ ይደግልኝ አላት። እናትም ደግሞ የምር መስሏት ጥሩ ትምህርት እንዲማርላት፣ ጥሩ ነገር እንዲያገኝላት፣ ከጥሩ ቦታ እንዲደርስላት ተመኝታ ያንን የ3 ዓመት ብላቴና ሕፃን ለዚያ ርጉም ባለጸጋ፣ ለዚያ ክፉ ባለጸጋ ሰጠችው ይላል። ስትሰጠው ደስ አለው፣ ተፍነከነከ፣ ልቡ ረካ፣ ውስጡ ተደሰተ። ዛሬ ገና የልቦና የመሻት ተፈጸመልኝ። ይሄ ነበረ የኔን ሀብት ይወርሳል የተባለው፣ ይሄ ነበረ የኔን ሀብት ያገኛል የተባለው አለና ወዲያው እንደተረከበ ገና በቁመቱ ልክ ሳጥን አዘጋጅቶ ግራና ቀኙን የማያውቅ ሕፃን፣ ክፉና መልካሙን ለይቶ የማያውቅ ሕፃን በቁመቱ ልክ ሳጥን አዘጋጀና ቁልፉን ቆልፎ ከነ ቁልፉ ባህር ለቀቀው። ይሄው እንግዲህ ላላገኝህ ተገላገልኩ፣ አሁን እንደ ልቤ ተኛለሁ፣ እረፍት አግኝቻለሁ፣ ሰላም አግኝቻለሁ አለ። ወዳጄ የሰው ገድሎ ሰላም የለም። ወዳጄ የሰው ደም አፍሶ እረፍት የለም። ወዳጄ የሰው ሀብትና ንብረት ወስዶ እረፍት የለም፣ መባረክ የለም፣ ሰላም የለም። ይህ ሰው ግን ለጊዜው ሰላም ያገኘ መስሎት ነበረ፣ እረፍት ያገኘት መስሎት ነበረ። ይህንን መልካም ብላቴና የውሃ ማዕበል እያዳፋ ግራና ቀኝ እያማታ ወስዶ ከአንዲት ሀገር ዳር ጣለው ይላል። አንድ ባለጸጋ በሌላ ሀገር የሚኖር ልጅ የሌለው ልጅ የሚፈልግ ነበር ይላል። እግዚአብሔር እኮ ፍላጎታችን እንዴት አድርጎ እንደሚያሟላው። ልጅ የሚፈልግ ልጅ የሌለው ሀብታም ሰው ነበረ፣ ባለጸጋ ሰው ነበረ ይላል። አንድ ቀን አሳ ለማስገር ወደ ባህር ዳር ወረደ። ሲወርድ ይህ ሳጥን እየተንኳፈፈ መጣ። ከነጋዴዎች ያመለጠ ወርቅ ይሆናል ብሎ አፈፍ አድርጎ አወጣው ይላል። አወጥቶ ልክፈት ቢለው አልከፈት አለው። ምክንያቱም በብረት ቁልፍ ተቆልፏል። የሚያደርገው ነገር አጣ ይላል። አሳ ለማጥመድ ነበርና ሄደው አሳ ለማጥመድ መረቡን ሲጥል አንድ አሳ ያዘ። አሳውን ቢቀደው ሆዱ ውስጥ ቁልፉ ተገኘ ይላል። ምስጋና ለእግዚአብሔር ይሁን። እግዚአብሔር አቤት እግዚአብሔር፣ የእሱ ቸርነት፣ የእሱ ጥባቆት፣ የእሱ ረዳትነት፣ የእሱ ተንከባካቢነት ልዩ እኮ ነው። ያ ሰው ትዝ አለው። አሀ ይሄ ቁልፍ የዚያ የሳጥን ቁልፍ ይሆን እንዴ አለና ወሰደና ቁልፉን ሞከር ሲያደርገው ብርግድ አድርጎ ከፈተው ይላል። ሳጥኑን ከፈት ሲያደርገው እንደ ፀሐይ የሚያበራ ወንድ ልጅ አገኘ ይላል። ምስጋና ለእግዚአብሔር ይሁን። ወንድ ልጅ አገኘ። እንዴ ይሄ ሰው ሀብታም ነው። ልጅ አልነበረውም፣ መካን ነበረ። ልጅ ይፈልግ ነበረ። በጣም ተደነቀ፣ እንባ ተናነቀው፣ ስሜቱን መቆጣጠር አቃተው። ወይ እግዚአብሔር ያንተ ስራ እኮ እጅን በአፍ ላይ ያስጭናል ብሎ እግዚአብሔርን ከፍ አድርጎ አመሰገነው ይላል። እግዚአብሔር ልጆች እግዚአብሔርን ከፍ አድርጎ አመሰገነው። አዎ እኔ የምመኘው እኔ የምፈልገው ከትዳር አጋሬ ልጅ እንድትሰጠኝ ነው፣ በዘር ፍሬ እንድትባርከኝ ነው፣ ይሄን እንዳገኝ ነው። እኔ በሌላ በኩል ስደክም፣ አንተ በዚህ በኩል ይሄንን በጎ ስጦታ አመቻቸህልኝ። ወዮ አንክሮ ለዚህ ስጦታ ምስጋና ይገባል ብሎ ከፍ አድርጎ እግዚአብሔርን አመሰገነው ይላል። እግዚአብሔር ልጆች አዎ ያንንም ወንድ ልጅ ከሳጥን አወጣና አቀፈው፣ ሳመው፣ ስም አወጣለት። ዘረከብኩ እማይ ከውሃ ያገኘሁ ሲል የልጁን ስም ባህራን አለው። ማን አለው? ማን አለው? ከውሃ ያገኘሁ ማለት ነው። ባህራን አለው። ባህራን ብሎ ሰየመው። ደስ ብሎት እየተሳሳቁ ወንድ ልጅ ታቅፎ እቤት አስገባው። ባለቤቱ ውስጥ ደግሞ ዛሬ ደግሞ ምን ይዘህ መጣ ስትለው እንዲህ እንዲህ በሆነ ሁኔታ ልጅዮን አገኘው ስትለው ይሄማ የእግዚአብሔር ስጦታ ነው አለች። የማን ስጦታ ነው? የማን ስጦታ ነው? አዎ የእግዚአብሔር ስጦታ ነው። ሳንደክም እኛ የምንመኘው ሌላ ነበረ፣ እግዚአብሔር በዚህ ባረከን ብለው ደስ አላቸው የእግዚአብሔር ልጆች። ያንንም ልጅ በስርዓተ ቤተ ክርስቲያን በወግ በማዕረግ ባህራን ልጃችን፣ ባህራን የእግዚአብሔር ስጦታችን እያሉ ያሳድጉት ጀመር ይላል። ታዲያ ያ ክፉ ባለጸጋ ባህራንን ባህር የጣለው የእግዚአብሔርን የማያከብር ክፉ ሰው ከዕለታት ከዘመናት ባንዱ በንግድ ምክንያት ወደዚያ ቦታ ጎራ አለ ይላል። የሚያድርበት አጣ፣ የሚያሳድረውም አጣ። ይሄ ባህራንን የሚያሳድገው ሰው ደግሞ የእግዚአብሔር ሰው ነበረ። እንግዳ የሚቀበል፣ የተራበ የሚያበላ፣ የተጠማ የሚያጠጣ ነበረ። ሰዎች እንዲህ ብለው ጠቆሙት። እዚያ ቦታ እዚህ አካባቢ አንድ እንግዳ የሚቀበል ሰው አለና እዚያ ቦታ ሄደ እደር አሉት። እንደዚያ እንድትባሉ እናንተንም እግዚአብሔር ይርዳችሁ። እንግዳ ተቀባዮች እንድትሆኑ፣ የተራበ የምታበሉ፣ የምትጠማ የምታጠጡ እንድትሆኑ እግዚአብሔር ይፍቀድላችሁ። የእግዚአብሔር ልጆች እንደዚያ ብለው ጠቆሙት። ያም ሰው ሄደ። እንደተባለውም ገባ ብሎ እንደው አሳድሩኝ ብሎ ሲጠይቅ ታዲያ ምን ችግር አለው? ቤቴ እግዚአብሔር ነው አሉት። ቤቴ ማን ነው? ቤቴ ማን ነው? ቤቴ እግዚአብሔር ነው። ግባ፣ ምን ችግር አለው? በይ ለእግሩ ውሃ አምጭለት፣ እግሩን ይታጠብ፣ የሚበላም አምጭለት አሉ። እንደዚህ እያሉ ሲጨዋወቱ ባህራን ደግሞ ወደ ዱር አምሽቶ በጎቹን፣ ፍየሎቹን፣ በሮቹን እየነዳ እየነዳ ከተፍ አለ። ባህራን ደህና መጣ፣ ባህራን ደህና ዋልክ፣ ውሎ እንዴት ነበረ? ቀንህ እንዴት ነበረ አሉት። እግዚአብሔር ይመስገን አለ። ማን ይመስገን አለ? ማን ይመስገን አለ? እባካችሁ አመስግኑት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ደህና ነኝ፣ በጎቹም አልጠፉ፣ ፍየሎቹም አልጠፉ፣ በሰላም መጥቻለሁ አለ። ስሙ ድንቅ አለው። ይሄ ሰውዬ አላወቀም። ስሙን ሲሰማው ራሱን አመመው፣ ጨጓራውን አመመው፣ ደም ግፊቱ በዛበት። ምን ማለት ነው አለና ጠየቀው። እንዴት ያለ ስም ነው! እንዴት ደስ ይላል! ምን ማለት ነው አለው። ይሄማ በአንድ ወቅት ባህር ላይ በሳጥን ጥለውት ከባህር አግኝቼ ቤቴ አምጥቼ የማሳድገው ስለሆነ ከባህር ያገኘው ስል ባህራን ብየዋለሁ አለ። ነው እንዴ አለ። አዎ። አንተ ጉደኛ ለካ አልሞክም እንዴ ብሎ አሰበ ያ ሰው። እሱ ሞተ ብሎ ዓመታት ተቆጥረዋል። 40ው ተደግሷል። ሙት ዓመቱ ወጥቷል። 7 ዓመቱ አልፏል። አይ ብዙ ሰዎች እኮ አሉ ሳንሞት የቀበሩን እኮ፣ ብዙ ሰዎች እኮ አሉ ሳንሞት ተስካራችንን የበሉ፣ ቁርባናችንን ያስቆረቡ በክፋት በጥላቻ፣ ልክ እንደዚህ ሰው ማለት ነው። ለካ አልሞክም እንዳሉ ከዚያ በኋላ ራት ብላ ቢሉት እንዴት አድርጎ ራቱ ይበላለት፣ ውሃ ጠጣ ቢሉት እንዴት አድርጎ ውሃው ይጠጣለት። ሁሉ እሬት ሆነበት። ሁሉ ነገር መቃብር መስሎ ታየው። እንደገና ሕይወት ሁሉ ጨለመበት ይላል። አዳሩን ሙሉ ሲያብሰለስል አደረ እንቅልፍ አጥቶ። አቤት ዛሬም እኮ ለክፋት ስንቱ እንቅልፍ አጥቶ ያድር መሰላችሁ? ስንቱ እንቅልፍ አጥቶ፣ ስንቱ ጤና አጥቶ፣ ስንቱ ሰላም አጥቶ፣ ስንቱ ረፍት አጥቶ ያድር መሰላችሁ? የሰው ደም ለማፍሰስ፣ ለስርቆት፣ ቋንጃ ለመቁረጥ፣ ደም ለማፍሰስ፣ ለሟርት፣ ለጥንቁልና የሚደክሙ ብዙዎች ናቸው። እንቅልፍ አጥቶ አደረ። አዳሩን ሙሉ ሲገላበጥ አደረ። አዳሩን ሙሉ ያልበላውን ሲያካደረ። አንድ ነገር ምክንያት ፈጠረ። ይህን ሕፃንማ እቤት ዕቃ ረሳው ብዬ ይህን ሰው ልለምነውና ወደ ቤት ልኬ እቤት እንደደረሰ እንዲገድሉት ላድርግ ብሎ ይህን እንደገና የሞት አዋጅ አቀነባበረ። የእግዚአብሔር ልጆች፣ ጠዋት ከእንቅልፉ ተነሳና ሰውየውን ጠጋ ብሎ ወዳጄ አለው። አቤት አለው። እንደው ቤት ዕቃ ረስቼ ነበረ፣ ይህንን ሕፃን እንደው ብልከው ትፈቅድልኛለህ? ለአንተም ወረታህን እከፍላለሁ አለው። ለአንተም እከፍላለሁ አለው። እሺ ምን ችግር አለው ታዲያ? ሕፃን ነው ይላካል፣ መላክ ይቻላል አለው። እሺ አለ። ከዚያ በኋላ እንዲህ አደረገ ይላል እግዚአብሔር ልጅ። ደብዳቤ አነሳና ጻፈ። በደብዳቤው ምን ብሎ ጻፈበት? ይሄ በገና ሲወለድ የኔን ንብረትና ሀብት እንደሚወርስ በወንበሬም እንደሚቀመጥ ትንቢት የተነገረለት እገሊት የተባለችውን ልጄን ታገባለህ የተባለው ሕፃን ስለሆነ እንደደረሰ ደብድባችሁ ገላችሁ ቅበሩት ብሎ ይህንን ደብዳቤ ሰጥቶ ለባህራን ላከው ይላል። ባህራንም ይህን ደብዳቤ ይዞ ጎዳናውን የእግዚአብሔርን ስም እየጠራ በዝማሬ እግዚአብሔርን እያመሰገነ የሞቱን ደብዳቤ ተሸክሞ ይገሰግስ ጀመረ ይላል። እሱ የሞት ደብዳቤ ይዞ ለሞት ሲገሰግስ የእግዚአብሔር መልአክ ቅዱስ ሚካኤል በፈረስ ሕይወት ተሸክሞ እየገሰገሰ ወደ ባህራን ሊረዳው መጣ ይላል። ምስጋና ለእግዚአብሔር ይሁን። ከዋኖቹ አለቆች አንዱ ሚካኤል ምን ሊለኝ መጣ? ምን ሊለኝ መጣ? ንገሩኝ። ሊረዳኝ መጣ። ባህራንን ሊረዳው ከዋኖቹ አለቆች አንዱ ሚካኤል እየገሰገሰ መጣ። በነጭ ፈረስ ላይ ተቀምጦ ነጭ ካባ ለብሶ ነጭ ጭራ ይዞ እጅግ በሚያስፈራና በሚያስደነግጥ ግርማ ሞገስ ወደ ባህራን መጣ። ባህራን ባህራን አለው። ድምፁን ሲሰማ መልኩን ሲያይ ፈረሱን ሲያይ ባህራን ደንግጦ ፈርቶ መንገዱን ለቀቀና ገሸሽ አለ ይላል። ባህራን ወዴት ትሄዳለህ አለው። አደራ ጥብቅ ሰማይ ሩቅ እንደሚሉ መናገር አልፈለገም። ባህራን ዝም አለ። ወዴት ትሄዳለህ? ምን ይዘሃል ተባለ። አይ ተልኬ ነው አለ። የያዝከው ምንድን ነው? ምንም አልያዝኩም አለ። እስኪ አሳየኝ አለው። እንዴ አድርስ ተብዬ እኮ ነው የያዝኩት፣ እንዴት አድርጌ አሳይሃለሁ አለው። እኔና እናንተ ብንላክ ስንት ጊዜ እናነበዋለን? መንገድ ቆመን ምን ይሆን ከፈት እናደርጋታለን ገና እንደው በጣም አስቸጋሪ የታሸገ ካልሆነ በስተቀረ እንደው እስኪ አንድ ነገር አስታውሱ። ምሳ ጋብዛችሁ ሰው የምሳ ግብዣውን ሰዓት ሳያከብር ቀርቶ ዘግየት ካለ እንጠብቃለን እንጠብቃለን አንጠብቅም። ምነው ዘገየ፣ ምነው ቆየ እያልን ጎረስ እናደርጋለን እኛ። ባህራን ግን አይቻልም አለ። እንዴት ይሆናል? ይሄማ ሊሆን አይችልም አለ። እሺ እንደው ከፍተን ባታሳየኝ እንኳን እስኪ ከፍ አድርገህ አሳየኝ አለው ቅዱስ ሚካኤል ባህራንን። ባህራንም ያንን የሞት ደብዳቤ ከፍ አድርጎ እንደዚህ ለቅዱስ ሚካኤል አሳየው ይላል። ያን ጊዜ ቅዱስ ሚካኤል የሕይወትን እስትንፋስ እፍ አለበት ይላል። እፍ ሲልበትም ያ የሞት ደብዳቤ የሕይወት ደብዳቤ ሆኖ ተለወጠለት፣ ተቀየረለት፣ ለምስጋና ለክብር በቃለት ይላል። ኧረ ያንሳል ሚካኤልን ያንሳል ምስጋናችሁ። አመስግኑት የእግዚአብሔር ልጆች፣ ኧረ አመስግኑት፣ ምስጋናው ያንሳል። የሞቱ ደብዳቤ የሕይወት ደብዳቤ ሆነ፣ የክብር ደብዳቤ ሆነ፣ የሹመት ደብዳቤ ሆነ። ያ ግደሉት፣ ደብድቡት፣ ቅበሩት የሚለው ደብዳቤ እንዲህ በሚል ጽሑፍ ተተካ። ይሄን ሰው ከመጣ ጊዜ ጀምራችሁ እንዲህ አለ ሰውየው፣ በሰውየው እግር ተተክቶ እኔ ካሁን በኋላ ወደዚህ ቤትና ንብረት አልመለስም፣ ወደ እግዚአብሔር መንግሥት ወደ እግዚአብሔር ገዳም ለመሄድ ወስኛለሁ። ስለዚህ ይህ ሕፃን እንደደረሰ እገሊት የምትባል ልጄን አጋብታችሁ 40 ቀን ሞሽሩት፣ በ40ኛው ቀንም በእኔ በክብር ዙፋን ላይ አስቀምጡት፣ የኔንም የክብር ልብሴን አልብሱት፣ ቤትና ንብረቴን ያለ ጥሪቴን ሁሉ አወርሱት የሚል ደብዳቤ ሆነ ይላል። ምስጋና ለሚካኤል። የሞታችሁን ደብዳቤ ቅዱስ ሚካኤል የሕይወት ደብዳቤ ያድርግላችሁ። የጭንቀት ደብዳቤያችሁን የሰላም ደብዳቤ ያድርግላችሁ። የማጣት ደብዳቤያችሁን የበረከት ደብዳቤ ያድርግላችሁ። የመጨነቅ ደብዳቤያችሁን የእረፍት ደብዳቤ ያድርግላችሁ። ማረፍ የሚፈልግ እጁን ያሳየኝ። ማረፍ የሚፈልግ ሕይወቱ እንዲለወጥለት ማየት የሚፈልግ እንደ ባህራን የሞት ደብዳቤው ሕይወት እንዲሆንለት የሚፈልግ የሚካኤል ወዳጅ፣ የሚካኤል ሰራዊት፣ የሚካኤል የክብር ልጆች፣ የሚካኤል ወዳጆች ክብርና ምስጋና ለመልአኩ ይሁን። የሞት ደብዳቤው ተለወጠ፣ ሕይወት ሆነ። ይሄ ልጅ እየገሰገሰ ደረሰ። ገና እንደደረሰ ልብሱ ተቀየረለት፣ ለእጁ ቀለበት ቀረበለት፣ ለእግሩ ጫማ ቀረበለት። አንዲቱን ብላቴና አጋቡት። 40 ቀን ተሞሸረ። በ40ኛውም ቀን በንጉሱ ዙፋን ላይ አስቀመጡት። የንጉሱንም የክብር ልብስ አለበሱት ይላል። እግዚአብሔር እኛ ያላሰብነውን ለእኛ ለማድረግ የታመነ ነው። የእግዚአብሔር ልጆች፣ ከእኛ የሚጠበቀው እግዚአብሔርን ማመን፣ ከእግዚአብሔር ጋር መኖር ነው። ባህራን ያ መልአኩ የተነገረለት ትንቢት ተፈጸመለት። በመልአኩ በረከት ቅዱስ ባህራን ተጎበኘ። የቅዱስ ሚካኤልን በረከት ባህራን አገኘ ይላል እግዚአብሔር ልጆች። ታዲያ በ40ኛው ቀን ተድላ ደስታ እያደረጉ እምቢልታው ከበሮው እየተመታ እየተጨፈረ እያለ ያ ሰው ወደ ቤቱ መጣ ይላል። 40 ክንድ ሲደርሰው ሲቀረው ፈረሱን ያዩ፣ መምጣቱን ያዩ ሰራዊቱ ሊቀበሉት ሄዱ። ከበሮውን ሰማ፣ እምቢልታውን ሰማ። ይህ ደግሞ ምንድን ነው አለ። ድምፁ ምንድን ነው? ከበሮው ምንድን ነው? ደስታው ምንድን ነው አለ። እንዴ ንጉሥ ምን ማለት ነው? አንድ ወጣት ብላቴና ልከ እገሊትን አጋቡት ብለ 40 ቀን ሞሽሩት ብለ ቤት ንብረትን አውርሱት ብለ ይህን ሁሉ እየተደረገ ሳለ 40 ቀኑ አይደለም እንዴ አለው። ነው እንዴ አለና ደነገጠ ይላል። እንደደነገጠ ከፈረሱ ሲወድቅ የፈረሱ ልጓም ልብ ራሱን መጥቶት ያ ሰው ሞተ ይላል። የእግዚአብሔር ልጆች፣ የባህራን ሞት አይ አሁን ሞተ እያልኳችሁ ምኑን እልል ትላላችሁ? መቼም ክፉም ይሁን በጎ ሰው ነው አይደለም? ሰው ነው አይደለም? ሰው ሞተ ብለን እኮ መቼም እግዚአብሔር እንደ ስራው ይክፈለው። በእኛ እንኳን እልልታው ቢቀር አይሻልም? አይሻልም? እንሰማማሽ። የባህራን ሞት ለዚያ ሰው ሆነ። የባህራን መጥፋት ለዚያ ሰው ሆነ። ባህራን ግን በቅዱስ ሚካኤል ክብርና ሞገስን አገኘ፣ ብልጽግናን አገኘ፣ ሰላምን አገኘ፣ በረከትን አገኘ፣ ሕይወትን አገኘ። ከዋኖቹ አለቆች አንዱ ሚካኤል ባህራንን ረዳው። ምስጋና ለመልአኩ ይሁን። ከዋኖቹ አለቆች አንዱ ሚካኤል ባህራንን ረዳው፣ በረድኤት አቆመው፣ በክብር አቆመው። ባህራንን የረዳ የባህራንን የሞት ደብዳቤ የለወጠ እኔና እናንተንም እንዲረዳን መልካም ፈቃዱ ይሁንልን። በበረከት እጆቹ ይባርከን፣ በቅድስና እጆቹ ይቀድሰን፣ በሰላም እጆቹ ይጎብኘን። ሰላም ያጣችው ሀገራችን ኢትዮጵያን ሰላም ያድርግልን። የጦርነት አዋጇን በሰላም አዋጅ ይመልስላት። የሞት አዋጇን በሰላም አዋጅ ይመልስላት። ኧረ አመስግን ወዳጄ። ዛሬ ቆምነው በሀገራችን ኢትዮጵያ ነው። ከዋኖቹ አለቆች አንዱ ሚካኤል ሊረዳ ይመጣ። አሁን የእግዚአብሔር ልጆች እንደው ሌላውን ሰፊ ሐሳቡን እንትወው። አሁን ቅዱስ ሚካኤል ባህራንን ረዳው ወይስ አልረዳውም? ረዳው ወይስ አልረዳውም? ረድቶታል። ስለዚህ እኔና እናንተንም ይረዳናል። በተመሳሳይ መልኩ በዛሬይቱ ዕለት አፎምያ የምትባል ቅድስት ሴት አለች። ይህች ሴት ከባሏ ከትዳር አጋሯ ጋራ በትዳር ጸንታ የምትኖር ሴት ነበረች። እንዲሁ ባሏ አረፈባት። ባሏ ሲያርፍ ግን የቅዱስ ሚካኤልን ስዕል አሰርቶ ሰጥቷት ነበረ ይላል የእግዚአብሔር ልጆች። ከዕለታት አንድ ቀን መጣና ዲያብሎስ መነኩሴ መስሎ ቢጫ ለብሶ ቆብ አድርጎ መጣና እንዴት ሆነሽ ትኖሪያለሽ አላት። እኔማ ባሌ ሞቶብኝ ብቻዬን እግዚአብሔርን እያገለገልኩ በጾም በጸሎት ተወስኜ እኖራለሁኝ፣ የቅዱስ ሚካኤልን በዓል እያዘከርኩ እኖራለሁ አለችው። እንዴ ታዲያ ጧሪ ቀባሪ ሳይኖርሽ መበለት ሆነሽ ልትቀሪ ነው? እነ ይስሐቅ እነ አብርሃም እነ ያዕቆብም እኮ ብዙ ልጆች ከብዙ ሴት ወልደዋል። አንቺስ ብታገቢ የሚከለክልሽ ማን ነው? ይህን ብታደርጊ የሚከለክልሽ ማን ነው አላት ይላል። ከዚያ በኋላ እንዲህ አለችው ይህች ቅድስት አፎምያ በጎ ሴት መልካም ሴት ስለነበረች፣ አባ አባ አስኬማከኒ ሰናይ ወቃልከኒ እኩይ። አባ ልብስህ መልካም ነው፣ ሁለንተና መልካም ነው፣ ግርማ ሞገስህ መልካም ነው፣ አነጋገርህ ግን ሬት ነው፣ ክፉ ነው አለችው ይላል እግዚአብሔር ልጆች። አይ እንደውም እኮ ጠላት የሰይጣን ሊሆን ይችላል። ቆይሲ ባሌ ያሰራልኝ የመልአኩ የቅዱስ ሚካኤል ስዕል አለ፣ እሱን ተሳለም አለችና ገብታ ከቤት ብቅ ስታደርግበት እንደ ጉም ተኖ እንደ ትቢያ በኖ ጠፋ ይላል እግዚአብሔር ልጆች። የመልአኩን ስዕል የመልአኩን የእግዚአብሔር ልጆች ስዕሉን ተሳለሙት፣ ተባረኩበት፣ ሳሙት፣ ትከብሩበታላችሁ። ፍቅራችሁን ግለጹበት። ሚካኤል በፍቅሩ ይጎበኛችኋል። የእግዚአብሔር ልጆች ታዲያ የዛን ጊዜ እንዲህ ብሎ ዛተባት። ቆይ በሰኔ 12 ቅዱስ ሚካኤል የሰውን ልጆች ጸሎት ልመና ወደ እግዚአብሔር፣ የሰውን ልጆች ምሕረት ልመና ወደ እግዚአብሔር፣ የእግዚአብሔር ምሕረት ቸርነት ወደ ሰው ልጆች ለማምጣት በሚቆምበት ሰዓት መጥቼ አፍኜ እገልሻለሁ ብሎ ዛተባት ይላል። ልክ እንደዛተው በዛሬው ዕለት ሚካኤልን መስሎ ወደ ቤቷ መጣ ይላል። ማን መስሎ? ማን መስሎ? ግን ሚካኤል አይደለም፣ መስሎ ነው። መስሎ መጣ። መልአክ መስሎ መጣ። በአለባበሱ መልአክ መስሎ መጣ። ወዳጅ አፎምያ እንዴት አለሽ አላት። እግዚአብሔር ይመስገን አለች። ማን ይመስገን? ማን ይመስገን? አመስግኑት እግዚአብሔር ልጆች፣ እግዚአብሔር ይመስገን አለች። ከዚያ በኋላ አዎ ጸሎትሽ ሰምቻለሁ፣ መከራሽን አይቻለሁ፣ ዛሬ ላረጋጋሽ መጥቻለሁ አላት። ማነህ ለመሆኑ አለችው። እኔ የእግዚአብሔር መልአክ ሚካኤል ነኝ አላት። እንዴ ታዲያ ሚካኤል ከሆንክ እጅ ላይ በትረ መስቀል የት አለ አለችው። ልባም ሴት ናት፣ በእውነት የምትገርም ሴት ናት፣ አስተዋይ ሴት ናት። በትረ መስቀል የት አለ? ልብስ ብቻ እኮ ነው የለበስከው፣ ግርማ ሞገስ ብቻ እኮ ነው የሚታየው። መልአኩማ ከሆንክ እጅ ላይ በትረ መስቀል ሊኖር ይገባል። ቆይ የመልአኩን ስዕል ላሳይህ አለችው። አሃ አንቺ ሴት ዛሬም ደግሞ ቀጥቅጠሽ ልገልኝ ነው፣ ሳትገልኝ እገልሻለሁ አለና ዘሎ አንገቷን ያዘና አነቃት ይላል። ኡኡ ብላ የመልአኩ የቅዱስ ሚካኤልን ስም ጠራች። መልአኩ ቅዱስ ሚካኤል እንዳይን ጥቅሻ መጥቶ ዲያብሎስን አንገቱን በሰይፍ ቀጥቶ እግሩን በሰይፍ ቆርጦ እንጦርጦስ አውርዶ ጣለው ይላል እግዚአብሔር ልጆች። እሷም ከዛ ቀን ጀምራ ቅዱስ ሚካኤልን በዓሉን እያዘከረች ትኖር ጀመረ። ዕለተ ሞቷም ሲቃረብ በብፁዓን አባቶች ሥርዓተ ቀብሯ ተከናውኖላት የመልአኩ ወዳጅነቷ ተረጋገጠላት ይላል። ምስጋና ለእግዚአብሔር ይሁን። ባሕራንን የረዳ መልአክ፣ አፎምያን የረዳ መልአክ እኔና እናንተንም እንዲረዳን መልካም ፈቃዱ ይሁንልን። የዶፋው ሚካኤል ክብሩ ልዩ ነው። አማላጅነቱ ልዩ ነው። ፈጥኖ ደራሽነቱ ልዩ ነው። ይህ ቦታ የመዳን ቦታ ነው። ይህ ቦታ የሱባኤ ቦታ ነው። ይህ ቦታ የበረከት ቦታ ነው። ይህ ቦታ የሰላም ቦታ ነው። በሰሜን ሸዋ ሀገረ ስብከት ካሉ አንዱ የበረከት የፈውስ የመዳን ማዕከል አንዱ የዶፋው መልአክ ቅዱስ ሚካኤል ነው። እዚህ በረከት ቦታ ላይ መጥተን እንድናገለግል፣ እንድንገለገል፣ እንድንዘምር፣ እንድናመሰግን መልአኩ ስለፈቀደልን አመስግኑት። የእግዚአብሔር ልጆች አመስግኑት። ምስጋና ያንሳል፣ አመስግኑት። የዶፋው ሚካኤል ትለያለህ ብላ የዶፋው ሚካኤል ፈጥኖ ደራሽነት ይለያል ብላችሁ አመስግኑት። እስኪ የዶፋው ሚካኤል ውለታ ያለባችሁ ብቻ እጃችሁን አሳዩ። ውለታ ያለባችሁ ሰዓት ወሰደ መሰለኝ አይደል? ይቅርታ። ውለታ ያለባችሁ ፍቅሩን የምትገልጹ፣ ፍቅሩን እንዴት አድርገን እንግለጠው ብላችሁ የምትጨናነቁ የዶፋው ሚካኤል የምታውቁ እጃችሁ አይታየኝም። በእውነት እኔ አንድ ሆያው ምስክር ለፈጥኖ ደራሽነቱ፣ ለእንባ አባሽነቱ፣ ለአረጋጅነቱ፣ ለጭንቅ አስወጋጅነቱ ረጃችሁ አይታይም። በእውነት አይታይም። ለክብሩ፣ ለጸበሉ፣ ለስዕለቱ ከፍ አድርጋችሁ እጃችሁን ማሰብተው አውጡት። እግዚአብሔር ይባርከዋል። መልአኩ ይባርከዋል። ሰሚው የዶፋው ሚካኤል ይባርከዋል። ከፍ አድርጉት ብያቸዋለሁ። እግዚአብሔር ይክበር፣ ጠላት ይፈር፣ መልአኩ ይክበር፣ ጠላት ይፈር። አፎምያን የረዳ፣ ባሕራንን የረዳ፣ ዳንኤልን የረዳ እኛንም ሊረዳን ይምጣልን። አውጡት እጃችሁን፣ ያለማቋረጥ ሞቅ አድርጋችሁ አመስግኑት። ምስጋናው ያንሳል፣ አመስግኑት። ያንሳል፣ አሁንም አመስግኑት። ለመልአኩ ያንሳል፣ ለሚካኤል ያንሳል፣ ለፈጥኖ ደራሽነቱ ያንሳል፣ ለጸበሉ፣ ለእምነቱ፣ ለስለቸርነቱ ኧረ ያንሳል። አሁንም በእውነት የቦታው ሚካኤል ምልጃው ልዩ ነው። ፈጥኖ ደራሽነቱ ልዩ ነው። በረከቱ ልዩ ነው። ይህን ቦታ የረገጡ ብዙዎች ድነዋል። ይህን ቦታ የረገጡ ብዙዎች ልጆች አግኝተዋል። ይህን ቦታ የረገጡ ብዙዎች ከአጋንንት ተፈትተዋል። ይህን ቦታ የረገጡ ብዙዎች ጭንቀታቸው ተወግዷል። ይህን ቦታ የረገጡ በሰማይና በምድር በረከት ተባርከዋል። ከፍ አድርጋችሁ አመስግኑ። ምስጋናው ይቀጥል፣ እልልታው ይቀጥል፣ ውዳሴው ይቀጥል። በእውነት የቦታው ሚካኤል አማላጅነቱ ልዩ ነው። ከዋኖቹ አለቆች አንዱ ሚካኤል ሊረዳ ይመጣ። ወስብሐት ለእግዚአብሔር።